በየቀኑ ይህ አስገራሚ ድመት ብዙ ብሮችን እየያዘ ቤቱ ያመጣለታል። ነገር ግን በመጨረሻ ካሜራ ገጥሞ የተመለከተው ነገር እጅግ የሚያስደነግጥ ነበር። እንደ ሌላው ቀን አርኖልድ ከአድካሚ የግንባታ ስራው ወደ ቤቱ ሲመለስ ሰውነቱ እጅግ ዝሎ ነበር። አብሮት የሚኖረው ድመት ለሰላምታ እየሮጠ ሊቀበለው ወጣ። አርኖልድም ቁጢጥ ብሎ ድመቱን አሻሽቶ ወደ ቤቱ ዘልቆ ገባ። ድመቱ ለአርኖልድ ከቤት እንስሳነት በላይ ወዳጁም ቤተሰቡም ጭምር ነው። በብቻ ሕይወት ውስጥ ትልቅ ቦታ ያለው ጓደኛው ነው። አርኖልድ ለድመቱ ምግብና ውሃ ሰጥቶት ወደ ማዕድ ቤት ሄደ፣ የሚበላ ነገር እንዳለ ለማየት። ነገር ግን ፍሪጁ ባዶ ነበር። ቀጣይ ደሞዝ አንድ ሳምንት እንደሚቀረው በማሰብ ግድ የለም እታገሳለሁ አለ በልቡ። ሆዱ ግን በረሃብ እየጮኸ ነበር። ከዛም በኋላ kitchen cabinet ውስጥ የነበረውን cookies በላና ወደ መኝታ ክፍሉ አመራ። አርኖልድ አልጋው ላይ በጀርባው ተንጋሎ ስለ ቀጣይ ቀናት ማሰብ ጀመረ። የሚሰራው ስራ በቂ ገንዘብ አያስገኝለትም። ዕዳዎች እየበዙበት ነው። ይህን እያወጣ እያወረደ ድካም ተጫጭኖት ሊተኛ ሲል ድመቱ ዘሎ አልጋው ላይ ወጣ። አርኖልድም ከተንጋለለበት በሆዱ ተኝቶ ድመቱን አሻሸና ሊተኛ እየተመቻቸ ሳለ ድንገት እጁን ወደ ትራሱ ሲያስገባ እጁ ወረቀት ነገር የነካ መሰለው። ደንግጦም የምን ወረቀት ነው? ማንስ አልጋዬ ላይ ሊያስቀምጥልኝ ይችላል ብሎ በማሰብ መብራቱን በማብራት ሲመለከት አይኖቹ $100 ላይ ነበር ያረፉት። እያገላበጠ ተመለከተው፣ አላመነም፣ ግራም ተጋብቷል። ከየት መጣ ብሎ ድመቱን ጠየቀው፣ ከድመቱ መልስ ያገኝ ይመስል። ድመቱም ዝም ብሎ ተመለከተው፣ መልስ የለም። አርኖልድም ማሰብ ጀመረ። ምንም ፍንጭ ሊያገኝ አልቻለም። ድንገት ረስቼ አስቀምጬው ሲሆን በማለት ራሱን ጠየቀ። መልሶም ምግብ ለመግዛት እንኳን የሚቸገር ሰው ይህን ያህል ብር ሊረሳ አይችልም አለ በልቡ። አርኖልድ ብዙ ሀሳብ ጭንቅላቱ ውስጥ እያሰላሰለ ድንገት እንቅልፍ በዛው ጣለው። ቀጣይ ቀን ከእንቅልፉ ሲነሳ የማታው ነገር ጭንቅላት ውስጥ ነበር። በተለይም በጣም ያስፈለገው ሰዓት መሆኑ አስገርሞታል። በመጨረሻም አምላኩ ያደረገለት መሆኑን አምኖ አመስግኖ ድመቱን ተሰናብቶ ወደ ስራው ሄደ። ከአድካሚ ስራውም በኋላ ወደ ቤቱ ሲመለስ ባገኘው ገንዘብ የሚያስፈልጉትን ነገሮች ገዛዝቶ ቤቱ ገባ። እራቱን በልቶ ለድመቱም እንደተለመደው ምግቡን ሰጥቶ ካበቃ በኋላ ለመኝታ ወደ ክፍሉ ገባ። መኝታ ክፍሉ ገብቶ ወደ አልጋው ሲደርስም ያየውን ነገር ማመን አልቻለም። ከትራሱ በላይ ሌላ $100 አገኘ። በጣም ደነገጠ። ይህ አጋጣሚ አይደለም አለ። እጅግም ተጨነቀ። ተጠግቶም ብሩን አነሳና ሲመለከት ብሩ የተጣጠፈና ለሃጭም ያለበት መሆኑን አየ። ወዲያውም ድመቱ ያመጣለት ገንዘብ መሆኑን ተረዳ። ነገር ግን ከየት እንደሆነ ሊያውቅ አልቻለም። ድመቱም አንጋጦ እየተመለከተው እግሮቹን ተሻሸው። አርኖልድም የመርህ ሰው በመሆኑ ከሰው እየሰረቀ የሆነን ብሎ ተጨነቀ። አሁንም እንቆቅልሹ ሳይፈታ አደሩ። በቀጣይ ቀን አርኖልድ በሐኪም ተነግሮት እጅግ ሲያስፈልገው የነበረ ነገር ግን በገንዘብ እጦት ምክንያት ሊገዛው ያልቻለው መድኃኒት ገዝቶ ቤቱ ገባ። ከዚህም በኋላ አርኖልድ ቤቱ ሲገባ በሁለትም በሶስትም ቀን ገንዘብ አልጋው ላይ ማግኘቱን ለመደው። የብሩ መጠን እየጨመረ መጣ። አንድ ቀን አርኖልድ ስራ ቦታው ላይ ይወድቃል። በዚህም የተደናገጡት የስራ አጋሮቹ ይዘው ተሯሩጠው ሆስፒታል ይዘውት ሄዱ። አስፈላጊው ሕክምና ከተደረገለት በኋላ ሐኪም ለአርኖልድ የሚወስደው መድኃኒት ብቻውን በቂ እንዳልሆነና ለተወሰነ ጊዜ በሐኪም የሚሰጥ ክትትል እንደሚያስፈልገው ለዚህም $800 ገንዘብ እንደሚጠይቅ ነገረው። አርኖልድም ተደናግጦ በልቡ ይህን ሁሉ ገንዘብ በአንዴ ላይ ሊያገኝ እንደማይችል በማሰብ ተጨንቆ ወደ ቤቱ ተመለሰ። ቤቱ ሲመለስም አልጋው ላይ $1000 አገኘ። እጅግም ተደናገጠ። ይህ ሊሆን አይችልም፣ ብዙ ነው። ከየት ነው ይህ ሁሉ የምታመጣው? አለው ድመቱን። አርኖልድ ልቡ ተከፈለ። ይህ ገንዘብ ለሕክምናው በቂ እንደሆነ አሰበ። ነገር ግን ልክ ባልሆነ መንገድ የሚመጣ ገንዘብ ከሆነ ፈጣሪ እንደሚጠይቀው አውቆ በልቡ አዘነ። በመጨረሻም ባገኘው ገንዘብ ለመታከም ወሰነ። ነገር ግን ከሕክምናው መልስ የዚህን ገንዘብ ሚስጥር ለማወቅ ቆረጠ። ከዚህም በኋላ የስራ ፈቃድ ወስዶ የሕክምናውን ክትትል ለማስጀመር ሐኪም ቤት ሄደ። ለተወሰኑ ቀናት ሕክምናውን ከተከታተለ በኋላ በተረፈው ገንዘብ ካሜራ ገዝቶ ገጠመ። ድመቱ ሰርቆ የሚያመጣም ከሆነ አንድ ሳንቲም ሳያስቀር ለመመለስ ወሰነ። በቀጣዩ ቀን አርኖልድ ከስራ ሲመለስ እንደለመደው $100 የአልጋው ትራስ ላይ አገኘ። ልቡ መታ። ሮጦም ካሜራው ሲቀርጽ የዋለውን ለመመልከት ሄደ። ከፍቶም መመልከት ሲጀምር መጀመሪያ ነገሮች ልክ ነበሩ። ጎረቤቶች ሲያልፉ፣ ቤቱ አቅራቢያ ያሉ ዛፎች ነፋስ ሲያንቀሳቅሳቸው የሚያሳይ ነበር። ነገር ግን ኋላ ላይ ነገሮች ተቀያየሩ። አርኖልድ ያየውን ማመን አልቻለም።
አንድ ሰው ዝግ ባለ አረማመድ ሰው አየኝ አላየኝ እያለ ወደ ቤቱ ቀረበ። ቀርቦም ማንም እንዳላየው እርግጠኛ ከሆነ በኋላ በርከክ ብሎ ለድመቱ በአፉ የሆነ ነገር አስያዘው። ድመቱም እንደሚያውቀው ሰው ተሻሽቶት ያስነከሰውን ብር አንስቶ ሮጦ ወደ ቤቱ ገባ። ሊሆን አይችልም አለ አርኖልድ። የተመለከተው ሰው ከዓመታት በፊት የተጣላው ወንድሙ ነበር። ይህን እንዴት ሊያደርግ ቻለ በማለት ተገረመ። ምክንያቱም ሲለያዩ በከባድ ጸብ ነበር። በጠበቀ የወንድማማች ፍቅር ያደጉት እነዚህ ወንድማማቾች ለጸብ የዳረጋቸውና ሊለያዩ የቻሉት በሴት ምክንያት ነበር። ነገሩ እንዲህ ነው። አርኖልድ የስታንሊ ታናሽ ወንድሙ ሲሆን በ20ዎቹ አጋማሽ ዕድሜው ላይ ክላራ ከምትባል ሴት ፍቅር ይዘዋል። የህይወት አጋሪም ጭምር ትሆናለች ብሎ በማሰብ ለታላቅ ወንድሙ ስታንሊ ስለ ክላራ ይነግረዋል። ስታንሊ ግን ደስተኛ አልነበረም። ምክንያቱም ግን ለራሱም ስላልገባው ለጊዜው ዝምታን መረጠ። እንዲህ ያለ ጊዜያት ነጎዱ። ቀናት ባለፉ ቁጥር ክላራ በስታንሊ መማረክ ጀመረች። በደረሰበት ስኬትና ባለው አስተማማኝ ገቢ ልቧ ተማረከ። ተማርኮም አልቀረ። ጊዜ አመቻችታ አርኖልድ በሌለ ጊዜ ስታንሊን እንደሚማርካትና እሱን የእሷ ለማድረግ የማታረገው ነገር እንደማይኖር ነግራው ልታማልለው ሞከረች። በዚህም ጊዜ ስታንሊ እጅግ ደነገጠ፣ ተቆጣ፣ ተጸየፋት። ለወንድሜ እነግረዋለሁ፣ የማትወጂው ከሆነ ለምን ወንድሜን አታዩም ብሏት ከቤቱ አባረራት። ክላራም ፈጥና ይህን ነገር ይናገርብኛል ብላ ስላሰበች ሌላ ታሪክ ፈጥራ በሐሰት ለአርኖልድ ወንድምህ ሊደፍረኝ ሞከረ ብላ ነገረችው። አርኖልድም የሰማውን ማመን አቅቶት በፍጥነት ወደ ስታንሊ ሄዶ ተጋጩ። በስሜት ገንፍሎም ገንዘብ ስላለ ብቻ ምንም ነገር ማድረግ እችላለሁ ብለህ ነው የምታስበው ብሎ ጮኸበት። ከዚህም በኋላ ስታንሊን ስለ ጉዳዩ አርኖልድ ሊያስረዳው ቢሞክርም ሊሰማው አልቻለም። በዚህም ምክንያት ለረጅም ጊዜ ተለያዩ። ይህን የተመለከተችው ክላራ ጊዜው ለሷ ሲመች በግንበኝነት ስራው አርኖልድን ጠልታው የከሰሰችው ወንድሙ ከሱ እንደሚሻል ነግራው ጥላው ሄደች። ውሎ እያደርም አርኖልድ ህይወቱን መግፋትም እየከበደው መጣ። ከወንድሙ ጋር እንዳይታረቅ ተናግሮ ያስከፋው ትዝ እያለው መራቁን ወደደ። ስታንሊ ያለውን አንድ ወንድሙን ካጣ በኋላ ባዶነት አብዝቶ ተሰማው። ነገር ግን ከሩቅም ቢሆን አርኖልድን ይመለከተው ነበር። ህይወት እንደከበደውም ያስተውል ነበር። በቀጥታ ሊረዳው ቢያስብ እሺ እንደማይለው አስቦ በሌላ መንገድ ሊረዳው ወሰነ። አርኖልድ ድመቱን ምን ያህል እንደሚወደው ስለሚያውቅ በሱ በኩል ገንዘብ ሊያስቀምጥለት ወደደ። የመጀመሪያም ቀን ስታንሊ ወደ አርኖልድ ቤት ሄዶ ድመቱን አሻሽቶ ገንዘቡን በአፉ አስያዘው። ከዛም ራቅ ብሎ መመልከት ጀመረ። ድመቱም ሮጦ ወደ ቤት ገባ። ሐሳቡም እንደተሳካ ባየ ጊዜ ሁልጊዜ በዚሁ መንገድ ክብሩን ሳይነካ ሊረዳው ወሰነ። አርኖልድ በካሜራው ያየውን ማመን አቅቶታል። ወንድሜ እስካሁን ስለኔ ያስባል ብሎ ስቅስቅ ብሎ አለቀሰ። በቀጣዩም ቀን አርኖልድ ወደ ቤት ከሚመለስበት ሰዓት ቀደም ብሎ ወደ ቤቱ ሄዶ ጠበቀው። ታላቅ ወንድሙ ስታንሊ እንደተለመደው ወደ ወንድሙ ቤት ሄደ። ነገር ግን በር ላይ ሲደርስ ድመቱ አልነበረም የጠበቀው። አርኖልድ የቤቱን በር ከፍቶ ወጣ። ከወንድሙ ጋር አይን ላይን ተገጣጠሙ። ስታንሊ ፈጠን ብሎ ይቅርታ ወንድሜ፣ እውነት ፍቅረኛህን ካንተ ልቀማ አስቤ አላውቅም አለው። አርኖልድም ቀጥሎ አውቃለሁ ወንድሜ፣ ክላራ ሁሉንም ነገር ነግራኝ ነው ጥላኝ ሄደችው አለው። አርኖልድ ተጠግቶ እስከዛሬ ከጎኔ ሆነህ ስለተመለከትከኝ ስላልተውከኝ አመሰግናለሁ አለው። ስታንሊ መልሶም ሌላ ቤተሰብ የለኝ፣ ያለኝ አንድ ታናሽ ወንድሜ አንተው ነህ ብሎ ታቀፈው። ከዚህም በኋላ ለዓመታት የተቋረጠው ወንድማማችነት ፍቅር ቀጠለ።